بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ እንኳን በሰላም በጤና በደስታ ለዛሬ ያደረሳችሁ። አላህ ስብሓነሁ ወተዓላ በተውፊቁ ወደፊትም በሰላም በደስታ የምትኖሩ ያደርጋችሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ዲንህን እወቅ በሚለው አበይት መርህ ስር ይኸው እንደገና ለመገናኘት በቅተናል። አልሐምዱሊላሂ ረቢል ዓለሚን። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ በፈድሉ በመኑ በከረሙ በረሕመቱ ይኸው እንደገና ከኪታባችን ኢስላም ይኸውላቸው ከሚለው ኪታባችሁ እንደገና በአዲስ ርዕስ ለመገናኘት በቅተናል። አልሐምዱሊላሂ ረቢል ዓለሚን። አላህ ስብሓነሁ ወተዓላ በያላችሁበት በኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ በያላችሁበት ደጉን ሁሉ ይግጠማችሁ። እናም እንደተለመደው ዛሬም አልሐምዱሊላሂ ረቢል ዓለሚን ይኸው በአዲስና ልዩ በሆነ አርዕስት እንደገና ለመገናኘት በቅተናል። አልሐምዱሊላሂ ረቢል ዓለሚን። እናም እንግዲህ አላህ ስብሓነሁ ወተዓላ ኸይሩን ይግጠማችሁ። አላህ ስብሓነሁ ወተዓላ ተውፊቁን ይስጣችሁና ፕሮግራማችንን ለመጀመር በመጀመሪያ share እናደርጋለን። ከዚያም በቀጥታ ወደ ደርሳችን እንሄዳለን። አላህ ኸይሩን ይግጠመን እያላችሁ ሁሌም ከልባችሁ አላህን ስብሓነሁ ወተዓላ ለምኑት። ነዓም፣ አላህ የወፈቀው፣ አላህ ስብሓነሁ ወተዓላ መንገዱን የመራው ማንም ያንን መንገድ እንዲስት ወይ ደግሞ ከዚያ መንገድ እንዲጣመም ወይ ደግሞ ከዛ መንገድ እንዲወጣ ሊያደርገው የሚችል ማንም ሰው የለም። አላህ ከሪም ነው። ከለመኑት ቸሩ አላህ ይለግሳል፣ ይሰጣል። እናም ሁሌ አላህን መለመን፣ ሁሌ እሱን መጠየቅ እንዳንዘነጋ። አላህ ስብሓነሁ ወተዓላ ሲጠይቁት ሲማጸኑት ይወዳል። የሰው ልጅ ግን ቢማጸኑት። እናም አላህ ይወፍቀን እያልን አላህን ስብሓነሁ ወተዓላ እንለምነዋለን። አላህን ስብሓነሁ ወተዓላ እንማጸነዋለንና አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። ያ ሐዩ ያ ቀዩሙ ያ ዙል ጀላሊ ወልኢክራም። ነዓም፣ እቺ ዱንያ ለሙእሚን እስር ቤት ነች። ለሙእሚን የፈተና ቦታ ነች። ለሙእሚን ልዩና እጅግ በጣም ደረጃውን ከፍ ለማድረግ የሚችልበት ልዩ ቦታ ነው። እናም አልከይሱ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ መን ዳነ ነፍሰሁ ወዐሚለ ሊማ በዕደል መውት። ብልጥ ማለት እችን ነፍስያውን እየኮነናት ለአኺራው የሚሰራው ነው ብለዋል። ነዓም፣ ለሞት ከሞት በኋላ ላለው የሚዘጋጀው የሚሰራው ነው ብለዋል ሰለላሁ ዐለይሂ ወሰለም። እናም ሁላችንም ለዚያ ቀን መዘጋጀት ይኖርብናል። ነዓም፣ ደካማው ደግሞ መን አትበዐ ነፍሰሁ ሀዋሃ ወተመና ዐላ ላሂ አልአማኒ፣ ደካማው የማይረባው ነፍስያውን የተከተለ ከነፍስያው ኋላ ያለከለከ እሷን ሲከተላት ገደል ገብቶ ስሜታዊ ሆኖ ከዚያም በኋላ የማይረባ ነገር ከአላህ ስብሓነሁ ወተዓላ እየተመኘ የሚኖረው የማይረባው ነው። ሙስሊም ይሰራል። የአላህ ስብሓነሁ ወተዓላ ሸቀጥ ይኸው ተራግፏል። ስሩ ይለናል አላህ፣ እመነዳችኋለሁ። ከነዚህ መካከል አንዱን እንኳ ብናስታውስ በቂ ነው። የአሹራ ጾም በዚህ ፔጃችን ላይ ምን እንደሆነ በሰፊው ተገልጾላችኋል። እናም የአሹራን ቀን የጾመ ሰው አላህ ሱብሓነሁ ወተዓላ ያለፈውን ዓመት ኃጢአቱን ይምርለታል። ይሄ ብልጥ ሰው ነው ይህንን ጾም የሚጾመውና ብልጦች እንሁን፣ እንጹም። አላህ ሱብሓነሁ ወተዓላ ከወደደላቸው ምርጥ ባሮቹ ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ ከዚህ በኋላ በቀጥታ ወደ ደርሳችን እንሄዳለን። አላህ ይወፍቃችሁ፣ አላህ ኸይሩን ይቅጠማችሁ። ኪታባችሁን እንዲያዙትና ከዚያም በኋላ ክፍት ስታደርጉት ገጽ 57 ላይ ትሄዳላችሁ። ገጽ 57 ላይ ስትሄዱ ደግሞ የሁድ በኒ አነዲር ታገኙታላችሁ። Fatiyaa Aliyyi, Fatiyaa, Fatiyaa yeroo hunda kanuma haaso'itaati. Waan namni itti jiru quban qabdu homa argite haaso'ita. Sagantaan keenya ka Oromiffaa kana boodaan insha Allah. Kalee halkan guutuu Oromiffatti bulle. Maaliif Orominya hin dubbanne? Waan akkanaa sirrii miti. Adaba walitti godhuu barbaachisa. Adaba walii eeguu barbaachisa. Adaba qabadhu, adaba godhadhu. Waan namni itti jiru hin beektu, homa argite hin haasayin. Eeggadhuuf eegi. Hayyee ወንድሞቼና እህቶቼ፣ ኢንሻአላህ ከዚህ ኪታባችን ቢኢዝኒላሂ ተዓላ ገጽ 50 ስንት ላይ ነን? 57 ላይ እንሄድና ኢንሻአላሁ ተዓላ በቀጥታ ስለ በኒ አነዲር አይሁዶች እንመለከታለን። በትናንትናው ዕለት ይህን ኪታባችሁን አስመርቀናል። አልሐምዱሊላህ፣ አልሐምዱሊላህ። የተሳተፉትን ወንድሞቼን እህቶቼን በማንኛውም መልኩ በመመልከት እንኳን ቢሆን የተሳተፉትን ከልቤ አመሰግናችኋል። ከልቤ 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 አመሰግናችኋለሁ። ጀዛኩሙላሁ ኸይረን እላለሁ። የኦሮምኛው መጽሐፍ ትናንት ተመርቋል፣ በገበያ ላይ ውሏል። ኢንሻአላህ በየከተሞቹ በየሀገራቱ ይላክላችኋል ማለት ነው። ኢንሻአላህ ከነገ ጀምሮ። አዬ በቀጥታ ወደ ደርሴ ገባለው። ቢስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳህ፣ አማ ባዕዱ። አላሁ አክበር። የበኒ አነዲር አይሁዶች፣ የሁዱ በኒ ነዲር ይላል ኪታባችን ገጽ ስንት ላይ? 57 ላይ፣ ገጽ 57 ላይ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Hayyee ኢንሻአላህ ilmaan Oromoo waliin haasofna eegasanii bi'iznillah. Hayyee እሺ እንግዲህ ገጽ 57 ላይ ሂዱልኝ። በአማርኛው መጽሐፋችን ኢስላም ይኸውላችሁ ገጽ 57 የበኒ አነዲር አይሁዶች ይላል። በነቢዩ ሰለላሁ ዐለይሂ ወሰለምና በበኒ ነዲር በበኒ ዓምር መካከል የነበረውን ቃል ኪዳን ባለማወቁ የተነሳ ዓምር እብን ኡመየህ አደመሪ በስህተት የገደላቸውን ሁለት ሰዎች ካሳ ለመክፈል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እገዛ ለመጠየቅ ወደ ባለ ቃል ኪዳናቸው ከነበሩት በኒ አነዲር በመዲና ከሚገኙ የአይሁድ ጎሳዎች አንዱ ነው የሄደው ባነጋገሯቸው ጊዜ አበልቃስም፣ አበልቃስም ሆይ የወደዱትን እናደርጋለን አሉ። እነዚህ የበኒ አነዲር አይሁዶች። ጠብዓን አላህ ስብሓነሁ ወተዓላ ይወፈቀንና ነቢያችን ሰለላሁ ዐለይሂ ወሰለም ባለፉት በኒ ዓምር ጋር ያደረጉትን ቃል ኪዳን ለማየት ሞክረናል። ከበኒ ዓምር ጋር ባደረጉት ቃል ኪዳን ሊተጋገዙና የተለያዩ ሁኔታዎች ላይ እንደነበሩና በዚህም አይነት ሁኔታ እያሉ የተወሰኑ ሰሃቦችን ሲልኩ ስድስት ሰሃቦችን በዚህ አይነት ሁኔታ ውስጥ ደግሞ ሆነው ነቢያችን ሰለላሁ ዐለይሂ ወሰለም እነዛ ቁራዎች በመንገድ ላይ ሆነው የደረሰባቸውን ችግርና ከነሱ አላህ ሱብሓነሁ አላህ ያተረፈው አምር ብን ኡመያ አደመሪ ተሳስቶ ሁለት ሰዎችን መግደሉን ባለፉት ደርሶች ውስጥ ተመልክተናል። እናም አምር ብን ኡመያ አደመሪ ለፈጸመው ስህተት የስህተት ግድያ ነቢያችን ሰለላሁ ዐለይሂ ወሰለም ካሳውን መክፈል ግዴታ ስለሆነባቸው ይሄን ካሳ ለመክፈል ወደ ባለ ቃል ኪዳናቸው ወደ ሆኑት ወደ የሁድ በኒ አነዲር ወደሚባሉት የአይሁድ ጎሳ ዘንድ ሄዱ። በበኒ ነዲርና በነቢያችን ሰለላሁ ዐለይሂ ወሰለም መካከል ቃል ኪዳን ስለነበረ የግዴታ መተጋገዝ ስላለባቸው ይሄንኑ በማስመልከት ነቢያችን ሰለላሁ ዐለይሂ ወሰለም በኒ ነዲር ዘንድ ሄደው፣ እንግዲህ እነዚህ በኒ ነዲር የሚባሉት አይሁዶች ከመዲና ቅርብ ያሉ ናቸው። እዛን የሰፈሩት የመጡትም ከሻም ነው፣ ከፍልስጤም ነው የመጡት። እዛም የመጡበት ምክንያት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ነቢ ሰለላሁ ዐለይሂ ወሰለም ስደት የሚያደርጉበትን ቦታ በኪታባቸው ላይ አውቀው፣ የነቢን ሰለላሁ ዐለይሂ ወሰለም ስም አውቀው፣ እንደገና ደግሞ ባህሪያታቸውን አውቀው ልጆቻቸውንም ሲያስተምሩ ነበረ እነዚህ አይሁዶች። ከነሱ መካከል በተለይ ደግሞ የነሱ ሊቃውንቶችና ባላባቶች አመጣጣቸው ዋና ዓላማቸው ምንድን ነበረ? ይሄ የሚላከው ነቢይ ከነሱ እንዲሆን በመመኘትና በማሰብ ነው። አላህ ግን ደግሞ በቁርአን ውስጥ እንደገለጸው አላሁ የጅዐሉ ሐይቱ የሻኡ ሪሳለተህ፣ አላህ ሪሳላውን መልእክቱን መልእክተኛውንም እሱ ነው የሚመርጠው፣ የትም መልእክቱን እንደሚያደርግ አላህ ነው የሚወስነው። እናም የአላህ ስብሓነሁ ወተዓላ ውሳኔ ሆነና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከአይሁድ ሳይሆኑ ከአረብ ጎሳዎች የተመረጡ ሆነው ሲያበቃ እነዚህ አይሁዶች ቅናት ያዛቸው፣ ምቀኝነታቸው ተነሳባቸውና በነቢ ላይ ሰለላሁ ዐለይሂ ወሰለም መመቅኘት ጀመሩ። ከዚያ በፊት እንደውም ነቢ ገና ከመላካቸው በፊት ከነዚህ ከሙሽሪኮች እዛ ሀገር ካሉት ሙሽሪኮች ጋር ሲጣሉ አንድ የሚመጣ ነቢይ አለ፣ ከዚያ ነቢይ ጋር እንገድላችኋለን፣ እንጨፈጭፋችኋለን፣ እንደ አድና ተሙድ አይነት ግድያ እንገላችኋለን ብለው ሲመጻደቁባቸው ነበር። ሆኖም ግን ነቢ ሰለላሁ ዐለይሂ ወሰለም ተልከው ከአረብ መሆናቸውን ባወቁ ጊዜ ቀኑ። ማን የቀናው? እነዚህ አይሁዶች ቅናት ያዛቸው፣ ምቀኝነታቸው ተነሳባቸው። በዚህም ሰዓት ምን አደረጉ? የነቢን ሰለላሁ ዐለይሂ ወሰለም መልእክት መከተል እምቢ ብለው ወደ ኩፍር ገቡ ማለት ነው። ሆኖም ግን ነቢያችን ሰለላሁ ዐለይሂ ወሰለም ገና ጥል በመካከላቸው ስላልነበር ወደ መዲና በመጡ ጊዜ ከነዚህ አይሁዶች ጋር ቃል ኪዳን ገቡ። በሁሉ ነገር ላይ በኸይር ላይ በሆነ ነገር ላይ በማህበራዊ በተለይ ኑሮ ውስጥ ለመተባበርና ለመተጋገዝ ከነሱ ጋር ተስማሙ። እናም በዚህ ስምምነታቸው መሰረት ነቢይ ሰለላሁ ዐለይሂ ወሰለም አምር ብን ኡመያ አደመሪ በስህተት የሆነ ሰው ሲገድል ያን ካሳ ለመክፈል፣ ያንን ጉማ ለመክፈል፣ ያን ዲያ ለመክፈል ከነሱ እገዛ ለመጠየቅ ወደ እነሱ ዘንድ ሄዱ። ነቢይ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይም ባነጋገሯቸው ጊዜ ነቢይን አይሁዶቹን ባነጋገሩ አይሁዶቹ ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን አይሁዶች በዚህ ጉዳይ ላይ ባነጋገሩ ጊዜ ምን አሉ? እነዚህ አይሁዶች አበልቃስም ሆይ የወደዱትን እናደርጋለን አሉ። እነዚህ ውሸታሞች። እሺ፣ በዚህ አይነት ሁኔታ እነዚህ አይሁዶች ነቢያችንን ሰለላሁ ዐለይሂ ወሰለም እርሶ የፈለጉትን እናደርጋለን በማለት ለማጭበርበር ሞከሩ። ነገር ግን በውስጣቸው ሌላ ሴራ መጠንሰስ ጀመሩ። እስቲ ከኪታባችን ከገጽ 57 ታሪኩን እንዴት እንደሆነ ተመስጠን እንስማ፣ እንከታተል። ልብ በሉኝ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። እሺ ምን ይላል ኪታባችን? ነቢያችን ሰለላሁ ዐለይሂ ወሰለም በኒ ነዲር ዘንድ ሄደው ባነጋገሯቸው ጊዜ አበልቃሲም ሆይ የወደዱትን እናደርጋለን አሉ። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ለብቻቸው በማግኘታቸው ነቢዩን ሰለላሁ ዐለይሂ ወሰለም ለብቻቸው በማግኘታቸው ያ የታወቀው የአይሁዶች ተንኮል በውስጣቸው ተንቀሳቀሰና እድሉንም ተጠቅመው ከእስልምና ለመገላገል የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ለመግደል የተወሰኑት ተሰብስበው ሴራቸውን መጠንሰስ ጀመሩ። ከመካከላቸው አንዱ ሲናገር እንዲህ አለ። ይህን ሰው አሁን ባገኛችሁበት በዚህ አይነት ሁኔታ ዳግም ልታገኙት አትችሉምና ማን ነው እሱ እስሩ ከተቀመጠበት ቤት ላይ ወጥቶ በድንጋይ አናቱ ላይ የሚለቅበትና ከሱ የሚገላግለን አለ። አንዱ ሸረኛ አላህ ሱብሓነሁ ወተዓላ ኸይር ያልተመኘ ያላሰበለት እንደዛ አለ ማለት ነው። ይህን ክህደት ተግባራዊ ለማድረግ ዐምር እብን ጅሓሽ አነደሪ ተስማምቶ ተቀበለ። ነዓም፣ ነቢያችንን ሰለላሁ ዐለይሂ ወሰለም የመግደል ሙከራ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ራሳቸውን ወይ ደግሞ አናታቸውን በድንጋይ ፈጥፍጦ ለመግደል ሴራውን ለመፈጸም ኃላፊነቱን ዐምር ብን ጅሓሽ አነደሪ ኃላፊነቱን ተቀብሎ ወስዶ ተግባራዊ ለማድረግ ተስማማ። ሰላም ኢብኑ ምሽከም የሚባለው ግን ይህም አይሁዳዊ ነው፣ የከበኒ ነዲር አንዱ ነው። ሰላም ኢብኑ ምሽከም የሚባለው ግን ሊያስጠነቅቃቸው ይህም ያሰቡትን ነገር አላህ እንደሚያሳውቀው ነገራቸው። ይሄ ሰው አምር ብን ማን ነው? ሰላም ኢብኑ ምሽከም የሚባለው አይሁዳዊ ነው እንደነሱ። ነገር ግን ነብይ መሆናቸውን ሁሉም ያውቃሉ፣ ሁሉም አይሁዶች ያውቃሉ። ምቀኝነት ይዟቸው እንጂ ያ የታወቀው ሸረኝነታቸውን እንጂ እኚህ ሰው ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆኑ በምልክታቸው አይተዋል። የመጡትም ለዚሁ ጉዳይ ነው። አላህም ብዙ ምልክቶች አሳይቷቸዋል። ነገሩንም አውቀውታል። ነገር ግን ምቀኝነት አለቅ ብሏቸው እምቢ አሉ። እናም ይሄ አምር ብን ምሽከም ሰላም ብን ምሽከም የሚባለው ሰው አላህ ያሳውቀዋል፣ ይሄ ሰው ነብይ ነው፣ ጉድ እንሆናለን፣ ተው ይሄን ሴራ አንፈጽምም ብሎ እምቢ አላቸው። ሊመክራቸው ሞከረ። ምክንያቱም ያ የማይለያቸው ምቀኝነት ስላለባቸው እንጂ ነብይ መሆኑን ነቢያችን ሰለላሁ ዐለይሂ ወሰለም ነብይ መሆኑን ጠንቅቀው ያውቃሉና። ሰላም እብኑ ምሽከም በእነሱ በአይሁዶችና በሙስሊሞች መካከል ያለውን ቃል ኪዳን አስታውሷቸው ቃል ኪዳኑን በማፍረስ የዚህ ሴራቸው ውጤት እጅግ አደገኛ ሊሆንባቸው እንደሚችል አስጠነቀቃቸው። ምክንያቱም እነዚህ አይሁዶች ያሉት በሙስሊሞች ሀገር ውስጥ ነው። ሙስሊሞች ጠንካሮች ናቸው። ሙስሊሞች ዲናቸው ወዳዶች ናቸው። ሙስሊሞች ዲናቸውን ከመከላከል ወደ ኋላ እንደማይሉ፣ ሙስሊሞች ሐቃቸውን እንጂ የሰው ሐቅ እንደማይፈልጉ፣ ሙስሊሞች ቀጥተኛውን መንገድ እንጂ የተጣመመውን እንደማይከተሉ ጠንቅቀው ያውቃሉ እነዚህ አይሁዶች። እናም ገጽ 57 ላይ መጨረሻው ላይ እስቲ ታሪኩን እንመለከታለንና ኢንሻአላሁ ተዓላ ልብ በሉ። ይሄ ሰላም እብን ምሽከም የሚባለው ጉዳችሁ ይፈላል፣ እናንተ እኮ አሁን እሳቸውን ለመግደል ብትሞክሩ ቃል ኪዳን ነው የምታፈርሱት፣ ቃል ኪዳን አፈረሳችሁ ማለት ደግሞ ጉዳችሁ ፈላ ማለት ነው ብሎ ሊያስጠነቀቃቸው ደግሞ ደጋግሞ ሞከረ። ነገር ግን አሻፈረኝ ያሉ እነዚህ አይሁዶች ጠንካሮች የሆኑ መስሏቸው እነዚህ የማይረቡ እፍ ብንላቸው እንኳን ከዚህ ምድር ከምድረ ገጽ ልናጠፋቸው የምንችለውን እነዚህ አይሁዶች ምቀኝነታቸው አለቅ ብሏቸው በዚያው ቀጠሉበት፣ በምቀኝነታቸው በሴራቸው።
እምቢ አሉት። ሰላም ብን ምሽከምን አሻፈረኝ፣ እንገለዋለን፣ አንተውም። ይሄ እድል ሁለተኛ የሚመጣ እድል አይደለም። ይሄ እድል ካለፈ ሁለተኛ እናገኝም። ብቻውን እንደዚህ መጥቶ ያውን ቤት ስር ተቀምጦብን ቤቱ ላይ ወጥተን በድንጋይ መፈጥፈጥና መገላገል ነው፣ አለቅ የሚለውን ሴራ ለመፈጸም ተስማሙ። ሰላም ብን ምሽከም ያላቸውንም መቀበል አልፈለጉም። እንስማ መጨረሻ ላይ ምን ይላል? 57 ላይ ነገር ግን ምክሩን ባለመስማት በሴራቸው ቀጥለውበት አምር እብን ጅሃሽ ወንጀሉን ተግባራዊ ለማድረግ ወደ ቤቱ ላይ ወጣ። ነቢይ ሰለላሁ ዐለይሂ ወሰለም እስሩ የተቀመጡት ቤት ላይ ወጣ። እዛ ላይ ወጥቶ ከዚያ ላይ ድንጋይ በአናታቸው ላይ ለቆ ሊፈጠፍጣቸው። እሺ፣ ወንጀሉን ተግባራዊ ለማድረግ አምር ብን ጅሃሽ አነደሪ ወደ ቤቱ ላይ ወጣ። ሆኖም ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጉዳይ እንዳለበት ሰው ገጽ 58 ላይ ተሸጋገሩ። ጉዳይ እንዳለበት ሰው ፈጥነው ከዚያ ተነስተው ሄዱ። ፈትለክ ብለው ሰለላሁ ዐለይሂ ወሰለም። ይኸውም እነዚህ ሰዎች ያሴሩትን አላህ ሱብሓነሁ ወተዓላ አሳውቋቸው ነበርና ነው። ያ አላህ፣ ሱብሓነላህ ሱብሓነላህ፣ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ፣ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ። አላሁ አክበር፣ አላሁ አክበር። ነዓም ስሙኝ ወንድሞቼ። እናም አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም እነዛ አይሁዶች ያሴሩትን ሴራ አላህ አሳወቃቸው። እናም ነቢይ ሰለላሁ ዐለይሂ ወሰለም ፈጥነው ፈትለክ ብለው ከዚያ ቦታ ላይ እነሱንም ሳይነግሯቸው ጉዳዩንም ሳያሳውቋቸው ሌላ አስቸኳይ ጉዳይ እንዳለበት ሰው ፈትለክ ብለው ፈጥነው ከዛ ቦታ ተነስተው ሄዱ። በዚህም መልኩ በኒ ነዲር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያላቸውን ቃል ኪዳን አፈረሱት። ቃተለሁሙላህ። ነዓም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስሙ ምርጥ ታሪክ ያ አላህ፣ የኢስላም ከፍ ከፍ ማለት፣ የኢስላም ጠንካራነት፣ የኢስላም ምርጥነትን ግልጽ በሆነው መልኩ ትመለከቱታላችሁ። ሱብሓነላህ ሱብሓነላህ ሱብሓነላህ። ነዓም ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙሐመድ እብኑ መስለመህ ረዲየላሁ ዐንሁ አስጠርተውት ወደ በኒ ነዲር አይሁዶች እንዲህ ብለው በጠንካራና በውስጡ ትልቅ ግሳጼም በያዘ መልእክት ወደ በኒ ነዲር ላኩት ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም ከሀገራችን ውጡ። ያ አላህ ያ አላህ ያ አላህ። የአላህን ድንበር ያለፈ ሰው ሁሌም መተናነስ እንጂ ከፍ ከፍ አይልም። የፈለገውን ያክል ቢያበጥ ተራራን አያክልም። ያ አላህ ያ አላህ ያ አላህ። ነዓም ነቢያችን ሰለላሁ ዐለይሂ ወሰለም ያን ልዩና ምርጥ ሰሓቢ አላህን የሚወደውን ያንን ሰሓቢ ጠሩትና እንደዚህ ብሎ ለአይሁዶች እንዲነግራቸው መልእክት ሰጥተውት ላኩት። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ለበኒ ነዲር አይሁዶች የላኩት መልእክት ምን ይላል? ከሀገራችን ውጡ፣ ከኛ ጋር በውስጧ አትኑሩ፣ ያንን የክህደት ሥራ አስባችኋል፣ 10 ቀናት ጊዜ ተሰጥቷችኋል። ከዚያ በኋላ የተገኘ ሰው በሞት ይቀጣል። አጠበቃት። አላሁ አክበር። ነቢይ ሰለላሁ ዐለይሂ ወሰለም የማያዳግም ወደ ኋላ የማያስብል ቀጥተኛ የሆነ ግልጽ የሆነ ካፊሩን የሚያርበደብድ ሙስሊሙን ዒዛ እንዲሰማው በሚያደርግ ልዩና ቀጥተኛ በሆነ መልእክት ወደ በኒ ነዲር ላኩ ሙሐመድ ኢብኑ መስለማን ረዲየላሁ ዐንሁ ወአርዳህ። እስቲ የነቢያችንን ሰለላሁ ዐለይሂ ወሰለም መልእክት ልድገመው። ለበኒ ነዲር የላኩትን መልእክት ውስጣቸው ሳይቀር እግራቸው ስር ያለው መሬት እንዲንቀጠቀጥባቸው ያደረገባቸውን ይሄንን መልእክት እስቲ እንደገና ላሰማችሁ። ነቢይ ሰለላሁ ዐለይሂ ወሰለም ግልጽ ናቸው። ወለም ዘለም የለም፣ ድብቅ ሴራም አያውቁም። በቀጥተኛው መንገድ ነው መልእክት የሚያስተላልፉት። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። ነዓም፣ ለነዚህ አይሁዶች ምን ብለው ላኩ? ከሀገራችን ውጡ፣ ከኛ ጋር በውስጧ አትኑሩ፣ ያንን የክህደት ስራ አስባችኋል፣ 10 ቀናት ጊዜ ተሰጥቷችኋል፣ ከዚያ በኋላ የተገኘ ሰው በሞት ይቀጣል በማለት ነቢያችን ሰለላሁ ዐለይሂ ወሰለም ለነዛ ከሃዲ አይሁዶች መልእክት በሙሐመድ እብኑ መስለማ ረዲየላሁ ዐንሁ ወአርዳህ ላኩ። አይሁዶቹም ፈጽመው ያላሰቡት ውርደት ውስጥ ገቡ። ለቀውም ለመውጣት መዘጋጀት ጀመሩ። ነዓም፣ ውርደታቸውን አወቁት፣ ጉዳቸውን ፈላ። ያላሰቡት ጭንቀት ውስጥ ገቡ። የማያዳግም መልእክት ደረሳቸው። ይህ መልእክት ደግሞ ልባቸውን ተርትሮት ገባው። እግራቸው ተንቀጠቀጠ። የቆሙበት መሬት በዋጣቸው በተመኙ ነበረ። ወላኪን ሀይሃተ ሀይሃተ ሀይሃት ላ ኢላሃ ኢላላህ ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን። ነዓም፣ እሺ ልብ ብላችሁ ስሙኝ ወንድሞቼና እህቶቼ። አይሁዶቹም ፈጽሞ ያላሰቡት ውርደት ውስጥ ገቡ። ለቀውም ለመውጣት መዘጋጀት ጀመሩ። ነገር ግን በመዲና ነዓም ይቅርታ፣ ነገር ግን በመዲና የሚገኙት ሙናፊቆች እንዳይወጡ ያባብሏቸውና ያደፋፈሯቸው ያዙ። የኡማው ችግር ሁልጊዜም ይሄው ችግር ነው። የሙናፊቆች መብዛት ነው። ሙናፊቆች በመካከሉ ሆነው በውስጡ ተሰግስገው ከውስጡ ያዳክሙታል። ቃተለሁሙላህ አና ዩፈኩን። አላህ ውርደትን ያከናንብ ለሙናፊቆች ሁሉ በያሉበት። ነዓም፣ እነዚህ ሙናፊቆች በአብድላህ እብን ኡበይ እብን ሰሉል መሪነት ይሄንን ሚና ለመጫወት ሞከሩ። ያም ሚና ምንድነው? አይሁዶቹ መዲናን ለቀው እንዳይወጡ፣ ምንም ዝቅ እንዳይሉ፣ ለሙሐመድ ሰለላሁ ዐለይሂ ወሰለም እጃቸውን እንዳይሰጡ፣ ትዕዛዙን ተግባራዊ እንዳያደርጉ እነዚህ ሙናፊቆች እነዚህን አይሁዶች ለማባበል ሞከሩ። አባበሏቸውም፣ አደፋፈሯቸውም። ምን ብለው የሙናፊቆቹ አለቃ የሆነው አብድላህ እብን ኡበይ እብን ሰሉል ምን አላቸው? መልእክት አስተላለፈ ለነዚህ አይሁዶች ምን በማለት ከመኖሪያችሁ አትውጡ፣ በምሽጎቻችሁ ውስጥ ቆዩ፣ ከህዝቤ 2000ና ሌሎችም ከአረቦች ከእናንተ ጋር ይገባሉ፣ እስከ መጨረሻውም ሰው ይጋደላሉ። በኒ ቁረይዛና የቃል ኪዳን አጋሮቻችሁ ጊጠፋን ይደርሱላችኋል ብሎ ለአይሁዶቹ ላከባቸው። ማን? አብድላህ ብን ኡበይ ብን ሰሉል ረእሱል ሙናፊቂን ቃተለሁላህ ቃተለሁላህ። ወላሂ የሚገርማችሁ ነገር፣ በጣም የሚገርማችሁ ነገር ይሄ አብድላህ ብን ኡበይ ብን ሰሉል ልጅ አለ። ማን ይባል? አብድላህ የሚባል ልጅ አለው። ይህ አብድላህ ደግሞ በጣም በሚገርማችሁ መልኩ ትክክለኛ ሙስሊም ነው፣ ኒፋቅ የለበትም። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለምን በጣም ባስቆጣ ጊዜ ሰሃቦች አብድላህ ብን ኡበይ ብን ሰሉልን ለመግደል ባሰቡ ጊዜ ምንድን ነው ያለው? እኔ ገለዋለሁ ነው ያለው። አባቱን ሙናፊቅ ስለሆነ እኔ የሚገደል ከሆነ አንድም ሰው አይገድለውም፣ እኔ ነኝ የምገለዋል። አባቱን ሙናፊቅ ስለሆነ ቃተለሁላህ ቃተለሁላህ። መጨረሻውን እስቲ አንድ ቀን እናየዋለን በዚሁ ኪታባችን ውስጥ ነዓም ኢንሻአላህ አላህ ካለ። እሺ እስቲ ምን አላቸው ይሄ ሙናፊቅ፣ ይሄ ወራዳ፣ ይሄ የኢስላምና የሙስሊሞች ጠላት አይሁዶቹ ከመዲና እንዳይወጡ የነሱ ሴራና የነሱ ተንኮል በሙስሊሞች ላይ እንዲቀጥል በማሰብ አጋር ለማግኘት በማሰብ ምን አላቸው? ከመኖሪያችሁ አትውጡ፣ በምሽጎቻችሁ ውስጥ ቆዩ፣ ከህዝቤ 2000ና ሌሎችም ከአረቦች ከእናንተ ጋር ይገባሉ፣ እስከ መጨረሻውም ሰው ይጋደላሉ።
በኒ ቁረይዛና የቃል ኪዳን አጋሮቻችሁ ጊጠፋን ይደርሱላችኋል ብሎ ለአይሁዶቹ በማደፋፈር ላከባቸው። ይህን አባባል የአይሁዶቹን እዚያ የመኖርና ሙስሊሞቹን የመጋፈጥ ተስፋ አሳደረባቸው። ነዓም፣ አጋር ያገኙ መሰላቸው እነዚህ አይሁዶች። 2000 ሰዎች አዘጋጅላችኋለሁ አላቸው ይሄ ሙናፊቅ። እንደገና በኒ ቁረይዛ እንደነሱ አይነት የሆኑ የአይሁድ ጎሳ ናቸው በኒ ቁረይዛ፣ እነሱም አሉላችሁ፣ የባለቃል ኪዳናችሁ ጊጠፋንም ይመጣሉ እና ምንም አትፍሩ እያለ እነዚህን አይሁዶች ባደፋፈራቸው ጊዜ እውነት መሰላቸው፣ ድፍረት መጣላቸው። ከመዲና መውጣት አይፈልጉም። ምርጥ አገር ነች። በጣም እርሻዎች አላቸው። በጣም ተስፋፍተውበታል። ባለ ሀብት ሆነውበታል። ሱብሓነላህ ሱብሓነላህ። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ነዓም፣ ስለ ዱንያ በደንብ ያውቃሉ፣ ነገር ግን ከአኺራ በጣምና በጣም ሩቅ ነበሩ። ቃተለሁሙላህ አና ዩእፈኩን። እስቲ ታሪካቸውን እንስማ። ይህ አባባል የአይሁዶቹን እዚያ የመኖርና ሙስሊሞችን የመጋፈጥ ተስፋ አሳደረባቸው። የበኒ ቁረይዛ ቃል ኪዳን ባለቤት የሆነው ከዕብ እብን አሰድ ሲቀር እንዲህ አለ። ነዓም፣ ከዕብ እብን አሰድ ምናልባት አላህ ስብሓነሁ ወተዓላ የሆነ ነገር አሳይቶት ይሆናል። እስቲ እንስማ የእሱን ታሪክ። ምን ይላል? ከበኒ ቁረይዛ እኔ በህይወት እያለው አንድም ሰው ቃል ኪዳናችንን አያፈርስም አለ። ነዓም፣ ከዕብ እብኑ አሰድ የበኒ ቁረይዛ ምንድን ነው? ከነሱ ከአሽራፎቹ አንዱ ነው። እናም እኔ በህይወት እያለሁ ከነዚህ ከበኒ ነዲር ጋር አንድም ሰው ገብቶ ሙሐመድን ነቢያችንን ሰለላሁ ዐለይሂ ወሰለም አይዋጋም አለ። ታዲያ ምን ይሁን? ሰላም እብን ምሽከም ለበኒ አነዲር ጎሳ አለቃ ሑየይ እብኑ አኽጠብ እንዲህ አለው። ሑየይ ሆይ፣ ሑየይ ሆይ፣ በህዝባችን ውስጥ ክብር የሚኖረን በሀብታችን ነውና የከፋው ከመምጣቱ በፊት ይህን የሙሐመድ አባባል ተቀበል አለው። ያ አላህ፣ ያ አላህ፣ ይሄ ሰላም እብን ምሽከም ይሄን ሴራ ባሰቡበት ጊዜም ከልክሏቸው ነበር። አታድርጉ፣ አላህ ያሳውቃቸዋል፣ ነቢያችንን አላህ ያሳውቃቸዋል፣ ጉዳችን ይፈላል፣ ይሄን ነገር አታስቡ፣ ከዚህ ሴራ ወደ ኋላ ተመለሱ፣ ጥሩ አይደለም፣ አላህ ያሳውቃል ነብዩን ባላቸው ጊዜ አሻፈረኝ ብለው ወደ ሴራቸው በገቡ ጊዜ እንደዛው አላህ አሳወቃቸው። አሁን ያላቸው ምርጫ ሀብታቸውን ሰብስበው ከዛ መጠረግ ነው። ይሄንንም እምቢ አሉ። አሁን በዚህ ጊዜም ሰላም እብን ምሽከም ተዉ፣ የነቢይን ሰለላሁ ዐለይሂ ወሰለም ቃል ስሙ፣ እንውጣ አላቸው። እሺ ምን አደረገ? ምን እንግዲህ ለነቢይ ሰለላሁ ዐለይሂ ወሰለም የግዴታ መልእክት መልስ መመለስ አለባቸው። ሙሐመድ እብን መስለማ እዛ ደርሷል፣ መልእክት ተሰጥቶታል። እሱ ደግሞ የእነሱን ምላሽ ለነቢይ ሰለላሁ ዐለይሂ ወሰለም ማድረስ አለበት። እነሱም መልስ መስጠት አለባቸው። እስቲ ምን ይሉ ይሆን እንስማ። ሆኖም ሁየይ ይህን የሰላም እብኑ ምሽክም ምክር አልተቀበለውም። ይባስም ብሎ አለቃቸው ሁየይ ኢብኑ አኽጠብ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብሎ ላከባቸው? እኛ ፈጽሞ አንወጣም፣ የፈለገህን አምጣ፣ የፈለገህን አድርግ ብሎ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ላከባቸው። ያ አላህ፣ ይሄ ምላሱ በተቆረጠ በተሻለው ነበር። ይሄ ምላሱ በተቆረጠ በተመኘ ነበር፣ በተሻለው ነበር። እናም እስቲ እንመልከት ገጽ 59 ላይ ታሪኩን። ይህ መልእክት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በደረሰ ጊዜ አላሁ አክበር አሉ። ሙስሊሞቹም ከሳቸው ጋር ተክቢር አደረጉ። ነቢያችን ሰለላሁ ዐለይሂ ወሰለም አላሁ አክበር ባሉ ጊዜ ሰሃባም ከሳቸው ጋር ተክቢር አደረጉ። ከዚያም እሳቸው ምን አሉ? አይሁዶችን እዋጋለሁ አሉ ሰለላሁ ዐለይሂ ወሰለም። ሙስሊሞችን ለዚህ ዘመቻ እንዲዘጋጁ ነቢያችን ሰለላሁ ዐለይሂ ወሰለም አዘዙ። በአራተኛው ዓመተ ሂጅራ ረቢዑል አወል ወር ማለትም ሶስተኛው የሙስሊሞች ወር ወደ እነሱ ተጓዙ። ወደ በኒ ቁረይዛ መንደር፣ ወደ በኒ አነዲር መንደር ነቢያችን ሰለላሁ ዐለይሂ ወሰለም ከሰሃባ ጋር ሆነው ተጓዙ። በበኒ አነዲር መንደር ፊት ለፊት በሚገኘው ሜዳ ላይም የዐስር ሰላትን ሰገዱ። የሙስሊሞችን ባንዲራ የያዘው ዓሊይ ብኑ አቢ ጣሊብ ነበረ ረዲየላሁ ዐንሁ ወአርዳህ። በኒ ነዲር የአላህን መልእክተኛ ባዩ ጊዜ ቀስቶቻቸውንና ድንጋዮቻቸውን ይዘው በምሽጎቻቸው ላይ ወጡ። በኒ ቁረይዛ ግን አላገዟቸውም። ላ ሐውለ ወላ ቁወተ ኢላ ቢላህ። ያግዙናል ብለው ሲያስቡ የነበሩትን እነዛን በኒ ቁረይዛ ካዷቸው፣ አላገዟቸውም፣ ካዷቸው። የሙናፊቆቹ አለቃ አብድላህ ብን ኡበይና ባለቃል ኪዳናቸው ጊጠፋንም ካዷቸው። ጉዳቸው ፈላ፣ ማንም አልደረሰላቸውም። አላህ በልባቸው ፍራቻን ሞላባቸው። ሱብሓነላህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ሙስሊሞች 6 ቀናት ከበቧቸው ቁጭ አሉ፣ ምንም ሳይነኳቸው። እነዚህን አይሁዶች ለ6 ቀናት ያክል በሀብታቸው መመካት እንዲያቆሙ ወይ ደግሞ ለትግል እንዲነሳሱ በማሰብ ነቢያችን ሰለላሁ ዐለይሂ ወሰለም አዲስ ስልት ፈጠሩ። ያም ስልት ምን ማድረግ ነበር? የተምር ዛፎቻቸውን እንዲቆረጡ አዘዙ። በዚህን ጊዜ ልቦቻቸው በተስፋ መቁረጥ ተሞሉ። የነቢያችን ሰለላሁ ዐለይሂ ወሰለም ሐሳብ ተሳካላቸው። ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያ አላህ የፈሪዱላ መጣ። ነዓም ቅድም በሰላማቸው እንዲወጡ ነቢያችን ሰለላሁ ዐለይሂ ወሰለም ባዘዟቸው ጊዜ አሻፈረኝ አሉ። አሁን ፍራቻ አንቀጠቀጣቸው፣ ዱንያቸውንም አጡ። ተምሮቻቸው ተቆርጠዋል። በጣም ፈርተዋል። ፍራቻ በልቦቻቸው ውስጥ ነግሷል። እናም ወደ ነቢያችን ሰለላሁ ዐለይሂ ወሰለም መልእክት መላክ ግድ አላቸው። ይህም መልእክታቸው ምን ይላል? እኛ ሀገርህን ለቀን እንወጣለን ብለው ወደ ነቢያችን ሰለላሁ ዐለይሂ ወሰለም መልእክት ላኩ። እሳቸውም ነቢያችን ሰለላሁ ዐለይሂ ወሰለም ዛሬ አልቀበላችሁም አሏቸው ሰለላሁ ዐለይሂ ወሰለም። በፊት 6 ቀን ሰጥተዋቸው ነበር። እነሱ ግን እምቢ ብለው አሻፈረኝ ብለው ነቢያችንን ሰለላሁ ዐለይሂ ወሰለም የነገሯቸውን ነገር እምቢ አሉ። ነገር ግን አሁን በተከበቡ ጊዜ ጉዳቸው መፍላቱን ባወቁ ጊዜ እንወጣለን አሉ። አሁን ሀገርህን ለቀን እንወጣለን ባሉ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አሁን አልቀበላችሁም አሏቸው። ከዚያም በኋላ ላይ በተደረገ ስምምነት በኋላ ላይ እንደገና ሌላ በተደረገ ስምምነት የጦር መሳሪያዎች ሲቀሩ ነፍሶቻቸውንና ግመሎቻቸው ላይ የሚጫኑ ነገሮች ወስደው ለቀው እንዲወጡ ተስማሙ። ነቢያችን ሰለላሁ ዐለይሂ ወሰለም ራህመት አደረጉላቸው። ራህመት አደረጉ ለነዚህ አይሁዶች። ነቢያችን ሰለላሁ ዐለይሂ ወሰለም ሁሌም እንዲህ ናቸው። አልችላለሁ ብለው ከሚገባው በላይ አልፈው አይቀጡም ሰለላሁ ዐለይሂ ወሰለም። እናም ጦር መሳሪያቸውን እዚያው እንዲተዉ፣ ነገር ግን ግመሎቻቸውና በራሳቸው ላይ ጭነው መሄድ የሚችሉትን ወስደው ለቀው እንዲወጡ ተስማሙ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም። እናም እነዚህ አይሁዶች ምን ያህል ሀብታ እንዳላቸው ስሙ። በ600 ግመሎች፣ አንድ ጎሳ ነው፣ ልብ በሉ፣ አንዲት ጎሳ ነች። አንድ የአይሁዶች ጎሳ ነው። ምን አደረጉ? ስሙ ሀብታቸውን ብዛት፣ የተቆረጠባቸውን ተምሮች፣ መውሰድ የማይችሉትን ነገሮች ተው፣ መውሰድ የቻሉትን ብቻ እንዴት እንደወሰዱ ስሙ። በ600 ግመሎች ሴቶቻቸውና ልጆቻቸውን ጭነው የተወሰኑት ወደ ኸይበር፣ የተቀሩት ደግሞ ወደ ሻም አዝሪዓት ሄዱ። ነዓም ልብ በሉ፣ እነዚህ በኒ ነዲር የተወሰኑት ወደ የት ነው የሄዱት? ወደ አልኸይበር ከመዲና 200 ምናምን ኪሎ ሜትር ወደዛ ሄዱ አቀኑ። የተቀሩት ደግሞ ላ ብለው ወደ ሻም ወደ መጡበት ተመልሰው ሄዱ። አዝሪዓት ወደ አዝሪዓት ሄዱ። እናም እስቲ ታሪኩን እንስማ። የተቀረው ሀብታቸውና የጦር መሳሪያቻቸው ምርኮ ሆኑባቸው። ከዚህም ውስጥ 50 ድርዕ ማለትም የሚለበስ የጦርና የመሳሰሉት መከላከያ በሰውነት ላይ የሚለበስ ይሄ ደረትና ፊትና ኋላ ላይ ሰውነትን የሚሸፍን በጦር እንዳይወጋ በቀስት እንዳይወጋ በሰይፍ እንዳይመታ የሚከላከሉበት ነገር ነው፣ ድርዕ ይባላል። እሱን 50 ድርዕ፣ 50 በራስ ላይ የሚለበስ መከላከያ፣ 50 በራስ ላይ የሚከላከል ልክ እንደ ምንድን ነው የሚባለው የእሱን አይነት 340 ሰይፍ፣ እንዲሁም መሬቶቻቸው ለሙሃጅሮችና ለአንሳር፣ ከአንሳሮች ለሳህል ኢብን ሁነይፍ እና አባዱጃና ሲማክ ኢብኑ ኸርሻህ ተከፋፈሉ። ከበኒ ነዲር በዚህ ወቅት ከሁለት ሰዎች በስተቀር እነሱም ሀብታቸውም ተጠብቆላቸዋል። ሁለት ሰዎች እነሱም ነፍሳቸውም ሀብታቸውም ተጠብቆላቸዋል። በዚህ መልኩ ሙስሊሞች በበኒ ነዲር አይሁዶች ላይ ያገኙት የበላይነት ከመዲና ለቀው እንዲወጡ ማድረጋቸው በመዲና ሰላም እንዲሰፍን ትልቅ አስተዋጽኦ ነበረው። የአይሁዶችና የተባባሪዎቻቸው ሙናፊቆች ፈተና ማራገብ እንዲቆም ዋና ሰበብ ሆኗል። ኢብኑ ሂሻም በሲራቸው ገልጸውታል። ጠበቃት ኢብኑ ሳዕድም ውስጥም ተገልጿል። አጠበሪይም ገልጸውታል። ሱብሓነላህ ሱብሓነላህ። ነዓም፣ በዚህ አይነት መልኩ በኒ ነዲር መዲናን ለቀው እንዲወጡ ሆኗል። ነገር ግን ሴራቸው አላከተመም። አላህ ካለ ኢንሻአላህ እንመጣበታለን። ሴራቸው አላበቃም፣ ገና ናቸው። ወላሂ እንደዚህ ተቀጥተውም አርፈው አልተቀመጡም። አይገርማችሁ? እንደዚህ ተቀጥተው ሱብሓነላህ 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 ሱብሓነላህ። ያ አላህ፣ እነዚህ በኒ ነዲር፣ እነዚህ አይሁዶች ምን አይነት ሴረኞች ናቸው? ነዓም፣ እንግዲህ በዚህ አይነት መልኩ ተዋረዱና ከመዲና ተባረሩ። የተወሰኑት ወደ ኸይበር ሄዱ፣ የተወሰኑት ወደ አዝሪዓት ወደ ሻም አቀኑ። የአሕዛብ ወይንም የኸንደቅ የምሽግ ዘመቻ ገዝወቱል አሕዛብ። አላሁ አክበር። ይሄ ልዩን ገዝዋ ሰፊ አድርገን ነው የምንመለከተው። በጣም አስፍተን በጣም አሁን ከሰማናቸው ሲራዎች ሁሉ እጅግ በጣም ሰፊ በሆነ መልኩ ነው የምንመለከተው። በኒ ነዲርን፣ በኒ ቁረይዛን፣ በኒ ቀይኑቃ አይሁዶችን ሁሉ እንደገና ሙሽሪኮቹን የመካዎቹና የመዲና አካባቢዎቹ ሁሉ የተከሰተውን ታሪክ በሚቀጥለው አንድ በአንድ በሰፊው የምንመለከተው ይሆናል። እስከዚያ ድረስ አላህ ስብሓነሁ ወተዓላ በሰላም በደስታ በጤና ያቆየን። አላህ ስብሓነሁ ወተዓላ ኸይራችሁን ያብዛው። በኸይር ውስጥ ቆዩ። አላህ እንደገና በሰላም የምንገናኝ አድርገን ኢንሻአላህ ኢንሻአላህ በነገው ዕለት በሰላም እንገናኝ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። የዩቲዩብ ቻናላችንን subscribe አድርጉ። ቀደምት ቪዲዮዎችን ተመልከቱ። አዳዲሶቹን ትመለከታላችሁ በቀላሉ። እንዲሁም ደግሞ ቪዲዮቹንም like አድርጉ። ጀዛኩሙላሁ ኸይር። አላህ እንደገና በሰላም ያገናኘን። ወባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Ilmaan Oromoo, kana boodaan sagantaa Oromiffatti dhufna. Akka fagaattanii hin deemne daqiiqaa takka boodaan walitti dachaana። እንግዲህ ጀዛኩሙላህ ኸይር ብያለው። አላህ በሰላም ያቆያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ናም፣ በዚህ አጋጣሚ የኦሮምኛውን መጽሐፍ የምትፈልጉ በየከተሞቹ እየተላከ ስለሆነ አድሚናቶች ዘንድ ተመዝገቡ፣ ቶሎ እንዲደርሳችሁ። ባረከላሁ ፊኩም።